ሰላም ሰላም፣ ውድ ኢትዮጵያውያኖች ወገኖቼ፣ እንደምናችሁ፣ እንደምናደራችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። እግዚአብሔር አምላክ ባላችሁበት ሰላማችሁ እንዲያበዛላችሁ የሁል ጊዜ ምኞቴ ነው። ውድ ወገኖቼ፣ ዛሬ ደግሞ ትንሽ ስለ ሀገሬ ሁኔታ አንዳንድ ነገር ከማየው ቪዲዮ ከማየው ነገር የታዘብኩትን ለመናገር ፈልጌ ነው። የአቅሜን ያህል ልገልጽ ፈልጌ ነው። እንግዲህ እኛ ኢትዮጵያውያኖች በተለምዶ ያው ፍቅር አለን፣ እንዋደዳለን፣ ጓደኛማቾች፣ ቤተሰቦች የተጠጋጋንን፣ ይሄ ባህላችን ነው። እንጨባበጣለን ወይም ደግሞ እንሳሳማለን ስንገናኝ፣ ያ ያ ነገር ባህላችን ነው። ግን ውድ ኢትዮጵያውያኖች፣ አሁን ከማየው ነገር ግን ይሄንን ነገር ይሄን በሽታ፣ ስለ ኮሮና ቫይረስ ማለት ነው። ይሄን በሽታ በጥልቁ ወገኖቼ የገባችሁ አይመስለኝም። ይሄን ያልኩበት ምክንያት ምንድን ነው? ካየሁት ነገር በጣም በመገረም ነው። ለምሳሌ ምሳሌ መጥቀስ እችላለሁ። ካየሁት ነገር I think ከ2 ቀን በፊት የሆነ እንትን አይቼ ነበረ፣ የኤኔታ ቲዩብ ላይ መሰለኝ፣ የሁለት ወንድሞች ከአሜሪካን ሀገር ገብተው በጎ አድራጎት ሲያደርጉ የሆነች ፊልም ተቀርጸው ያየሁት ነገር ነበረ። እና ያ ምንድነው፣ ባለሀብቶችን አናግረው ሮቶ እንዳገኙና ያንን ሮቶ ደግሞ አንዳንድ ሰፈር ላይ ሄደው ሲያስቀምጡ ነበረ። ያንን ነገር እያደረጉ ካየሁትና ከታዘብኩት ነገር በዛ ቦታ ላይ ገለጻ ስታደርግ የነበረች አንድ እንግዲህ የተመራጭ፣ I don't know፣ ስሟን በትክክለኛው አልያዝኩትም። Anyways መግለጫ ስትነግር ነበረ እና አንዳንድ ነገር ገለጻ ለህዝቡ ስታደርግ ነበር፣ አካባቢው ላይ ስለተሰበሰበው ሰው ማለት ነው። እና አሁን ካየሁት ነገር ምንድን ነው፣ የድምፅ መቅረጫውን ይዘውት የነበረው ሰው ለእሷ ሰጧት። እሷ ወሰደች፣ ተነጋገረች፣ መናገር የምትፈልገውን ማሳወቅ የምትፈልገውን ነገር ለህዝቡ ገለጻ አደረገች። እንደገና ከእሷ ወሰዱ። እነዛም ወንድሞቼ ተቀባብለው የራሳቸውን ነገር ተናገሩ። ሌላም ወንድም ነበር፣ ተቀበለ፣ ተናገረ። ከዛ በኋላ ደግሞ ወደ ሌላ አካባቢ ሄዱ። ወደ ሌላ አካባቢ ደግሞ ሲሄዱ 30 ቀበሌ፣ እርግጠኛ ነኝ 30 ቀበሌ ነው የሄዱት። 30 ቀበሌ ላይ ሲደርሱ ያንን የወሰዱትን ሮቶ አስቀመጡት። ከዛ ላ ህዝብ ተሰብስቦ ነበረ፣ ቆመው ነበር እነሱ። አሁንም እዛም ጋር አንዳንድ ገለጻዎች እያደረጉ ነበር። በዛ ሰዓት ያየሁት ግር ብለው ሰዎች መጡ። ወጣቶች ነበሩ በብዛት ያየኋቸው። ሁለት ሴቶች ተቃቀፉ። በደንብ በስነ ስርዓቱ የድሮ ስንሄድ ትምህርት ቤት ተዛዝለን እንደምንሄደው ተቃቀፉ። ግማሹ እንደዚህ ሶቶ ተያይዟል፣ እጅ ለእጅ እጅን በእጅ ላይ አሽልኮ ተያይዟል። ከዛ በኋላ አንደኛ ወንድሜ ከነዚህ ከሁለቱ አንደኛው፣ እንግዲህ sorry እኔ ስማቸውን ስለማላውቅ፣ ማለት ይሄን ድርጊት ጥሩን ድርጊት ሲያደርጉ ከነበሩት ማለት ነው፣ ከአሜሪካን ሀገር ነው የሄዱ ሰዎቹ፣ እንዲላቀቁ ነገራቸው ማለት ነው። Please እንደዛ ተራራቁና ቁሙ፣ እንደገና ደግሞ እንደዚህ አትተዛዘሉ ብሎ ሲላቸው አንደኛዋ ደግሞ ከወደዛ ፈንጠር ብላ የቆመችው ምን ትላለች? ምንም ችግር የለም፣ እንትን ቫይረሱ እኛ ሀገር እኮ የለም፣ በውሃ ዝናብ ዘንቦ በውሃ ሄዷል ብላ መልስ ሰጠችው። በጣም ነው ያዘንኩት የእውነት በጣም በጣም። በቃ ይሄ ምንን ያሳያል? ምንም ነገር አልገባቸውም ማለት ነው እነዚህ ሰዎች ነው ያልኩትኝ። አሁን ዓለም ሰልጥናለች አይደል? ዓለም ሰልጥናለች። ከሰለጠኑ ሀገሮች ብዙ ነገር እየኮረጅን በሀገራችን ላይ እናንጸባርቃለን። ከዚህ በፊት ተናግሬያለሁ። እኛ ባህላችንን ትተን ወደ ሌላ ባህል ገብተናል። የፈረንጅን ባህል ተሸክመናል። የፈረንጅን አኗኗር፣ የፈረንጅን ሁኔታ፣ የፈረንጅን ስራ ሀገራችን አስገብተናል። የዛ የዛ ሁሉ ነገር ነው ዛሬ እኛ መከራ ሊወርድብን የቻለው። እና ስለዚህ ይሄንን እንደ ኮረጅን ይሄን የሚነገረው መልካም ነገር ለምን አንኮርጅም? ጭንቅላታችን ለምን ያን ነገር አያደርግም? እኔ ያልገባኝ ነገር አዎ መራራቅ እንዳለብን ይነገራል በሚዲያ፣ ትንፋሽ ለትንፋሽ በሽታው በትንፋሽ እንደሚተላለፍ በንክኪ እንደሚተላለፍ እየተነገረ ነው። አፍ ለአፍ ገጥመን ነው አሁንም የምንሄደው። አፍ ለአፍ ገጥመን ነው የምናወራው። አሁንም ሰዎች church ይሄዳሉ። አትሂዱ አይደለም፣ እኔም ኦርቶዶክስ ነኝ። ግን ይሄ ቢያንስ እርቀት የተባለውን ነገር መስማት አለብን። እጅ ብቻ ስለተሸፈንን ወይ እጃችንን በቀን 20 ጊዜ 30 ጊዜ ስለታጠብን ቫይረሱ አይነ በቃ ሄደ ማለት አይደለም። በእጅ ብቻ በመጨባበጥ ብቻ አይተላለፍ፣ በመተቃቀፍ በመነካካት እየተባለ እኮ ነው።
እንዴ ምን አለ ብንሰማ? መስማት አለብን። መንግስት የሚለንን መስማት አለብን። ትርጉም ላይ ማድረግ አለብን። እኛ ጋር በጣም ድክመት አለ። በጣም ኢትዮጵያኖች በጣም በጣም ድክመት አለብን። ካየሁት ነገር ነው የምናገረው። ሌላውን ነገር የማይረባውን ነገር ኮርጀን ወዲያውኑ ጭንቅላታችን ውስጥ save እናደርጋለን። ይሄን ግን serious የሆነ ነገር በህይወት ለምን እንቀልዳለን? መቀለድ ነው የያዝነው። አንድ ሰው ችግር ቢያመጣ family ው ላይ አንድ ሰው ቫይረሱን ተሸክሞ ቤት ውስጥ ቢገባ ቤት ውስጥ ያለው ሰው ሁሉ ነው አብሮ ተያይዞ ህመምተኛ የሚሆነው ለሞትም የሚደርሰው። እግዚአብሔር አድርገውና ገባችሁ ማለት የምፈልገው ይሄ በአንድ ሰው ለምሳሌ HIV ቢሆን HIV ይሻላል። ምክንያቱም እኔ HIV ባመጣ በእኔ በምሰራው ስራ HIV ቢይዘኝ እኔ ብቸኛዋ እኔ ብቻ ነኝ ታማሚ የምሆነው እንጂ እናቴ፣ አባቴ፣ ወንድሜ፣ እህቴ ምናምን ታማሚ ላይሆኑ ይችላሉ። ምክንያቱም ያ የእኔ ብቻ ጉዳይ ነው፣ የኔ ብቻ ቫይረስ ነው የሚሆነው። ይሄ ግን እኔ ይሄን ቫይረስ ባመጣ እናት አባቴን፣ ወንድም እህቶቼን ሁሉ ነው የምበክለው you know። ስለዚህ ለምን አንረዳም ነው። እና ሰው የሚለንን ነገር ደግሞ መስማት ግድ ይለናል እስከሚያልፍ ድረስ፣ እስከሚያልፍ ድረስ እግዚአብሔር በቃችሁ እስከሚለን ድረስ መስማት አለብን። ከየሰው ሀገር በጭንቅላታችን ላይ save የምናደርገው ከባህላችን ውጭ የሆነ ቆሻሻ ነገሮችን ስንት ነገር እያደረግን ነው ሀገራችን ላይ። ይሄንን ደግሞ ለምን ታዲያ አንኮርጅም? መጥፎ ነገር እንደሚኮርጀው ጭንቅላታችን ይሄንንስ ለምን አንኮርጅም? በቴሌቪዥን እናያለን፣ በሚዲያ ይታያል። እርግጠኛ ነኝ መቼም ኢትዮጵያ ላይ ስለ ጣሊያን ይታያል፣ ቻይና ሁሉ ነገር ይታያል፣ ጀርመን ይታያል። ሰው አፉን ተሸፍኖ እጁ ላይ ጓንት አድርጎ ምን ማድረግ እንዳለበት አገር ቤት ይነገራል። መንግስት ይለፈልፋል ጠዋትና ማታ፣ የጤና ባለሙያዎች ይለፈልፋሉ። ለምን ጆሯችን ውስጥ በቃ በአእምሮችን ውስጥ ለምን አናረግም? አንደኛ። ሁለተኛ ነገር ደግሞ መናገር የምፈልገው አሁንም ቢሆን ደግሞ ሸፍጥ የምትሰሩ ነጋዴዎች አላችሁ፣ እግዚአብሔርን እማፈሩ ማለት ነው። መጠጥ ቤት ይዘጋ ቢባል በጓሮ በር አስገብተህ ትቸበችባለህ። ጫት ቤት ሲባል በጓሮ በር አግብተህ ታሸማሸማለህ ሰውን ማለት ነው። ታስጨሳለህ ወይ ታስጨሻለሽ፣ ታስጠጣለህ ወይ ታስጠጫለሽ። 100 ዓመት አትኖሩም እኮ እናንተ እዚህ መሬት ላይ በእንደዚህ አይነት ችግር በማጭበርበር የምታገኙ ገንዘብ ምንም አይጠቅማችሁም። የሚጠቅማችሁ መስሏችሁ ከሆነ no፣ አይጠቅማችሁም። እግዚአብሔርም አይወደውም። እንዴ ይሄ እኮ ስራችንን እኮ ነው። እግዚአብሔር እኮ የእጃችንን በቃ ጽዋ ሞልቶ እኮ ነው ሰዎች ይሄንን ችግር እኮ ያመጣነው እኮ ራሳችን ነን። እያንዳንዷ ዓለም የየራሷ ኃጢአት አላት። ኢትዮጵያ ራሷን የቻለች የራሷ ኃጢአት ነበራት። አሜሪካንን ብትሉ፣ ጀርመንን ብትሉ፣ ጣሊያንን ብትሉ ዓለም በሙሉ የየራሱ የተለያየ የራሱ ኃጢአት አለው። ኃጢአት ስል እግዚአብሔርን ያስቀየምንበት፣ ከልክ በላይ አምላክን ያስቀየምንበት ስንት ሸፍጥ ሰርተናል፣ ስንት ስራ ሰርተናል። አዎ፣ ስለዚህ ይሄ እግዚአብሔር ጽዋ ሞልቶ ነው እንድናስበው ነው ይሄንን መዓት ያመጣብን አይደለ እንዴ? ስለዚህ ይሄ የሆነ ሰው ደግሞ የእግዚአብሔር ስራ መሆኑን እንኳን በሃይማኖት የምናምን ሰዎች አይደለንም፣ ከሃይማኖት ውጭ እንኳን ሆኖ በሳይንስ እንደ ሳይንቲስቶች ሳይንስ እንኳን የሚያምኑ ሰዎች ዛሬ የእግዚአብሔርን ስም እንዲጠሩት አድርጓል ይሄ በሽታ። ብታምኑም ባታምኑ እግዚአብሔር በሚያውቀው ነው የማወራው። ለምንድነው? አንደኛ እነሱን እሱ መኖሩን ሊያሳውቅ ስለፈለገ ሳይንቲስቶችም ቢሆኑ እግዚአብሔር ነው ያን ጸጋ የሰጣቸው፣ ያንን እውቀት የሰጣቸው አምላክ ነው። ስለዚህ ግን አሁን እሱ እነሱን እሱን አልፈው ለመሄድ ስንት ይሞክሩ ነበረ። ወደ ሰማይ ይመነጠቃሉ፣ ወደ ጉድጓድ ይገባሉ። ህይወት ብቻ ሲቀራቸው ያልሰሩት ያልቧጠጡት ጋራ ሸንተረር ምናምን የለም፣ ሸለቆ የለም። ግንስ ህይወትን ግን መስራት አልቻሉም። ሲፎካከሩት ነበር አምላካቸውን እና እነሱ ራሳቸውን ራሳቸው እንደሰሩት ደረጃ ይቆጥሩት ነበር። ያ ሁሉ ትልቅ ኃጢአት ነው። አንድ በሉ። ሁለተኛ ወደ ራሳችን አገር ደግሞ ስንኖር ገዳም ውስጥ ገብተን አባቶችን እናሰቃይ ነበረ። ቤተ ክርስቲያን እናቃጥል ነበር። መስጊድ እናቃጥል ነበረ። ሽማግሌዎችን እንገድል ነበረ። ወጣቱ ተነስቶ አያት ቅድመ አያት የሆነውን ሁሉ በእርግጫ ይራገጡ ነበረ። ያሳለፍነውን ነው የምነግራችሁ አይደል? በዘር እንበላላ ነበረ። አሁንም ቢሆን ደግሞ በዚሁ አጋጣሚ መናገር የምፈልገው አሁንም ቢሆን ተንኮለኞች አሉ። ይህ እንደዚህ አይነት ቆሻሻ የሚታሰብበት ሰዓት አይደለም። ያንን ያሳለፍነውን ነገር እንኳን ቆሻሻ ነገር ትተን ወደ አምላካችን እጃችንን ዘርግተን እግዚአብሔር ይቅር በለን ብለን የተጣላ ነው መታረቅ ሲገባን፣ አፋችንን ስንከፍት የነበረው ወደ ቦታችን እግዚአብሔር ወይ ይቅር በለን ብለን መመለስ ሲገባን፣ ዛሬም ተንኮልን እዚህ ጋር መንግስት ጎንበስ ቀና እያለ የሰውን ህይወት ሊያተርፍ ይለፋል፣ ወደዛ ይላል፣ ወደዚህ ይላል። በጎን ግን ተቀናቃኛዎች አሁንም አፋችሁን ትከፍታላችሁ፣ ካፋችሁ ብልግና ይናገራል። በጣም ያሳዝናል። በጣም ነው የሚያሳዝነው የእውነት። እዛ ጋር ነጋዴ ሸፍጥ ይሰራል። ነጋዴ ስል ሁሉንም አለ፣ የተባረከ ደግሞ አለ፣ ከራሱ ኪስ እያወጣ የሚረዳም አለ፣ ለሌለው የሚሰጥም አለ። እግዚአብሔርን የሚፈራ ፈራ እግዚአብሔር ያለው ወገንን መርዳት የሚፈልግ ስንት ደግሞ ጥሩ ጥሩ መልካም ሰው አለ። ገብጋባ ደግሞ ባለጌ ደግሞ 10 ሳንቲም የሚሸጠውን 10 ብር በመሸጥ አገርን የሚያስረብሽ ባለጌ ነጋዴ ደግሞ አለ። ይሄ ሁሉ ኃጢአት ነው። ታዲያ በምንድን ነው እግዚአብሔር እኛን ይቅር የሚለን? ስለዚህ እባካችሁ ሁላችንም ወደ ልቦናችን እንመለስና ሰው የሚለንን እየሰማን ህመማችንን አስታመን ጸሎታችንን እየጸለይን ከእግዚአብሔር ጋራ ከዛች ቦታ ላይ ያቺ በሽታ ተነቅላ እንድጠፋ የእግዚአብሔር መልካም ፈቃድ እንዲሆን ይሁንልን። እኛ እስካሁንም ያለነው ስንሰድባቸው የነበሩት አባቶች ገዳም ያሉት ስናፈናቅላቸው ስንገፋቸው የነበሩ እነሱ እኮ ልጅ ወልደው ስለ ልጆቻቸው አይጸልዩም። ሚስት አግብተው ስለ ሚስቶቻቸው አይጸልዩም። ስለ አገር ይጸልያሉ። ስለ ህዝብ ነው የሚጸልዩት። ስለ ሁሉ ነገር፣ ስለ መንግስት ነው የሚጸልዩት። ስለ ዓለም ነው የሚጸልዩት። እንደነዛ አይነት አባቶች ስናስቀይም ነበርን፣ ስንገፋ ነበርን። እግዚአብሔር ያንን ሁሉ ተመልክቶ ነው ጽዋውን ሞልቶ ይኸው በዓለም ላይ ስንቱን ነገር የሚያደርገው። ያ ከሀገሬ ውጭ ደግሞ በፈረንጁ ሀገር ደግሞ ስናስብ እግዚአብሔር የማይወደውን ድርጊት የሚያደርጉ አሉ። Sorry እናደርግ ነበር አልኩ፣ ይቅርታ ይደረግልኝ። የሚያደርጉ አሉ አይደል? ወንድና ወንድ ይጋባሉ፣ ሴትና ሴት ይጋባሉ። የማይሆነው ነገር የለም። ይሄስ እግዚአብሔር የሚወደው ነው አይደለም? የእግዚአብሔር ትእዛዝ ነው አይደለም? ይሄ ራሱስ እግዚአብሔር አይቀየምም? ይቀየማል። እና ስንት ነገር እየተደረገ ነው። ስለዚህ አምላክ ከዳር እስከ ዳር ከዳር እስከ ዳር ዓለምን ነቀነቃትና እንግዲህ እዩ ጽዋ ሞላ። አሁን እንግዲህ ይሄ ነው የእናንተ የስራችሁ ውጤት ይሄ ነው ብሎ ይሄንን አመጣ። ከኛ የሚጠበቀው ምንድን ነው? አምላካችንን እጃችንን ወደ ላይ ዘርግተን መጸለይ በመጀመሪያ ደረጃ። በሁለተኛ ደረጃ ግን ሐኪም የሚለንን መንግስት የሚለንን አዳምጠን ስራውን በተግባር ላይ ማድረግ ማዋል አለብን። እጃችንን መታጠብ፣ ጓንት ካገኘን ማድረግ፣ አፋችንን መሸፈን፣ ህዝብ የበዛበት ቦታ ህዝብ እንዳይበዛ በርቀት መቆም፣ ቤተክርስቲያን ብንሄድ ተራርቀን ቢያንስ 2 ሜትር ርቀት በመካከላችን እንዲኖር ሆነን መቆም። ታክሲ ሹፌሮች ደግሞ ባለ ታክሲ ንብረቶች ደግሞ እርግጠኛ ነኝ ይሄ ባለ ንብረቱ ያው በቀን ተሰርቶ የሚገባለትን ብር ነው የሚፈልገው። እስቲ ይሄ ጊዜ እስከሚያልፍ ልጆቹንም ሹፌሮቻችሁንም አታስጨንቁ። እስቲ እናንተም በቃ እስቲ ቸር ሁኑና የተወሰነ ገንዘብ ያገኙትን ይዘው እንዲመጡላቸው ሰው ከፈት ከፈት አድርገው እንዲጭኑ እናንተም አስተዋጽኦ አድርጉ፣ ሰው እንዲተርፍ አድርጉ። አዎ መረዳዳት ከዚህ ነው የሚነሳው። ተጨናንቀን አንሂድ፣ አውቶቡስ ውስጥም ተጨናንቀን አንሂድ። ያ ሁሉ በትንፋሽ የሚተላለፍ ነው። ይህ መንግስት እየተናገረ ነው። እርዱ ያላችሁንም እናንተ የመንግስት መኪና አለ ምናምን ሲል ይሰማለሁ መንግስት። ያንንም ደግሞ ሹፌሮች አትለፉ፣ ራሳችሁን ጠብቃችሁ አንድ ሰው ሁለት ሰው ጫኑ፣ እባካችሁ ተረዳዱ። በተለይ እርዳታ በጣም ያስፈልጋል። አትተዛዘሉ፣ አትተቃቀፉ። እናንተ ደግሞ እነዚህ ሴቶቹ ምናምን እንዲተቃቅፋችሁ የምትሄዱት please አቁሙ። በቃ ምንም ባህላችን ቢሆንም አቁሙና ተራርቃችሁ ሂዱ፣ አፋችሁን ሸፍኑ። እንደገና ደግሞ አሁን ይሄ ሮቶ የተቀመጠበት ቦታ ስትከፍቱ ልትታጠቡ ስትሄዱ ወይ የሆነ እቺ ምንድናት napkin አለች አይደል? እቺ I don't know 1 ብር ነበረች የምትሸጠው napkin። እሷን ኪሳችሁ እንዶ ቢያንስ እሷን ያዙና ከእሷ መሀል ፈልቅቃችሁ አውጥታችሁ ስትከፍቱት መክፈቻውን በሱ ከፈት አድርጋችሁ ታጥባችሁ ያንን የከፈታችሁበትን ሶፍት ደግሞ garbage ቦታ ቆሻሻ መጣያ ቦታ ካለ ክተቱና ደግሞ ስትዘጉ በንጹህ ደግሞ አውጡና ዝጉት። አንዱ ከፍቶ አንዱ ዘግቶ ያው ነው መልሶ ታጥቦ ጭቃ ነው የሚሆነው። አዎ እንደገና ደግሞ አንዳንድ በጎ አድራጊ እጅ የምታስታጥቡ በየመንገድ ላይ ያላችሁ አጎንብሳችሁ ነው። እጃችሁ ላይ ጓንት የለም፣ አፋችሁን አትሸፍኑ። አጎንብሳችሁ ነው የምታስታጥቡት። You never know፣ ሁሉ ማን ይኑረው ማን አይኑረው አይታወቅም። የበሽታው ክፋት አጥወልውሎ አይጥል። እንግዲህ ሰው መስለህ ሄደህ ከ14 ቀን በኋላ ድፍት ነው የሚያደርግህ እና የሚጥልህ። ስለዚህ ማን ይኑረው ማን አይኑረው አናውቅም። በጎ አድራጎት እየሰራችሁ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ። ግን ራሳችሁንም ጠብቁ፣ አታጎንብሱ። እንደዚህ ወደ ታች አትውረዱ፣ ትንፋሽ አትቀያየሩ። እጃችሁ ላይ ደግሞ cover አድርጉ፣ ጓንት አድርጉ፣ አፍንጫችሁን ሸፍኑ። Please እባካችሁ እባካችሁ ወገኖቼ። Yeah፣ ጎረምሶች፣ ቤተሰብ ልጆች ደግሞ ያላችሁ ጎረምሶች፣ እኔ ከራሴ ወንድሞች ከራሴ ቤት ጀምሬ ነው የምናገረው። Please አታምሹ፣ መጠጥ ቤት አትሂዱ። ተሰብስባችሁ ቤታችሁ ተቀመጡ። ስትገቡ እጃችሁን ታጥባችሁ አልፋችሁ ግቡ። Yeah፣ ብረት ብረት አትነካኩ። ብረት ላይ ምንድን ነው ቫይረሱ ይቆያል። ወይም ደግሞ በሆነ ነገር በሆነ በልብሳችሁም ጫፍ ቢሆን እንደዚህ አውርዳችሁ በልብሳችሁ cover ም ቢሆን አድርጋችሁ አድርጉ። ልብስ ላይም ይቆያል። በጣም ከባድ ነው። ትልቅ ጥንቃቄ ያስፈልጋል። እኔ ካየሁት ነገር በጣም እኔ የኢትዮጵያን ሳይ በጣም እያዘንኩ ነው። በጣም እባካችሁ እባካችሁ ስለ መድኃኒዓለም የሚነገራችሁን ስሙ፣ ቀለል አታድርጉት። አዎ መዳን በእግዚአብሔር ነው። እግዚአብሔር አለ። Of course እግዚአብሔር አለ። ማነው ኢትዮጵያ የእመቤት የቅድስት ድንግል ማርያም የአስራት ሀገር ናት። ይሄ ምንም ጥርጥር የለውም። ግን እግዚአብሔር የምናምነው እኛ እግዚአብሔር አሁን እግዚአብሔር ወርዶ ከላይ ወርዶ መቼም እጃችንን ጎትቶ ታጠቡ አትታጠቡ አይልም። ጎትቶ አንድ ነገር አይለንም። በሚሆነው ነገር በምናደርገው ነገር ላይ ጠባቂያችን እግዚአብሔር ነው። ያ እንዳለ ሆኖ እራሳችንን መጠበቅ አለብን። ያ እንዳለ ሆኖ ማለት ነው። የሚያድነን እግዚአብሔር ነው። ለሁሉም ጊዜ አለው። Of course እንድናለን። ይሄ ደግሞ 100% አለምንም ጥርጥር እንድናለን። ማን ዓለም ሁሉ ትድናለች። Yeah፣ ለሁሉም ጊዜ ያለው እንድናለን። ግን ጥንቃቄ እባካችሁ ሲነገራችሁ የሚነገራችሁን ጆሯችሁን ጥላችሁ ሰምታችሁ በተግባር ላይ አውሉት። ስለ መድኃኔዓለም እኔ ካየሁት ነገር ነው ዛሬ ይሄን ተነስቼ መናገር የፈለግኩትኝ። እባካችሁ ወገኖቼ፣ ውድ ኢትዮጵያኖች እባካችሁ በቃ የእውነት በሳንቲም ራሱ ሱቅ ላይ የምትሰሩ ልጆች ራሱ አሁን እጃችሁ ላይ ጓንት አድርጉ። ሳንቲም ስትቀያየሩ ራሱ ለምሳሌ እኔ ካለብኝ ስሰጥ ለባለ ሱቁ ስሰጠው በእጁ ሲቀበለኝ እዛ ላይ ቫይረሱ ካለ እንደዛ ይተላለፋል። በጣም በብዙ ጉዳይ በብዙ ነገር ነው። ይሄ ረቂቅ ነው ቫይረሱ፣ ረቂቅ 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 የሆነ ነገር ነው። ስለዚህ በጣም ጥንቃቄ ያስፈልጋል። Yeah፣ እንደዚህ ወጣቶች ደግሞ ይሄ ተሰብስባችሁ በር ላይ መንደር ላይ የምትቆሙት ወጣቶች አንድ ላይ ጓደኛማቾች ትዝ ይለኛል። ተሰብስቦ መቆም ይወዳል የኢትዮጵያ ወጣት አንድ ላይ ቆሙ ወንዶቹ ምናምን። ያንንም ተው በቃ ተራርቃችሁ ሰላምታ hi hi በሩቁ አድርጉ። በቃ እባካችሁ እኛ ወገኖቼ እንድትኖሩ ነው የምንፈልገው እና የእናንተ ነገር በጣም ያሳስበናል። ምክንያቱም ሁሉ ነገር የሌለበት ሀገር ናት ያቺ ሀገር። ጓንቱ እንደ ልብ አይገኝ፣ ሳሙናው እንደ ልቡ አይገኝ፣ ምናምኑ እንደ ልቡ አይገኝ። እንኳን እናንተ ጋር አለ የተባለው ሀገር ላይም እንኳን ይኸው ቻይና ራሱ አላሲዝ ብሎ እየጠፋ ነው። ከሶፍት አቅም እንኳን ግድያ ነው። ሱቅ እንኳን ስትሄድ በሌሊት ሄደህ ካልገዛ ወደ አረፈድ አድርገህ ከሄድክ አንዱን ብታገኝ አንዱ ነገር የለም። እንኳን እንደኛ አይነት እንደኔ አይነት ድሃ ሀገር ኢትዮጵያ ቀርቶ እና ቢሆንም እናንተ ደግሞ በተቻለ መጠን please ተጠንቀቁ። እንደው ቢያንስ ቢያንስ ይሄ ፌስታል አለ አይደለ 25 ሳንቲም የሚሸጥ ፌስታል ኮሽኮሽ ፌስታል ትንሿ እሷን እንኳን ትኑራችሁ ኪሳችሁ ውስጥ እግዚአብሔርን እሱን እጃችሁ ውስጥ ከታችሁ እሱ ያ እንደ ጓንት ከታችሁ አሰር አድርጋችሁ በሱ መጠቀም ትችላላችሁ። ሌላው ቢቀር እቃ ስታነሱ፣ ብረት ነገር ስትነኩ፣ እንደዚህ ስትበር የመኪና በራችሁን ስትከፍቱ ያ እሱን እጃችሁ ላይ አድርጋችሁ ጓንት እንኳን ባይኖር በሱ በቃ እሱን እንደ ጓንት መጠቀም እና ተጠቅመህበት ግን ሜዳ ላይ ዝም ብለህ ደግሞ ጣሉት አላልኩም። ቁጥር አድርገህ ቀስ ብለህ ጥፍ አድርገህ እንደዚች አድርገህ በዘዴ ከላዩ ላይ ከእጅህ ላይ ለጠጥ አድርገህ አውጥተህ ቁጥር አድርገህ garbage ቦታ ቆሻሻ መጣያ ቦታ ካለ እሷን ደግሞ ወስደህ ቆሻሻ ውስጥ ቆሻሻ ቦታ ሜዳ ላይ ደግሞ እንዳትጥሉ። የምትጥሉ ተጠቅማችሁ የምትጥሉትን ነገር please ሜዳ ላይ አትጣሉ። Yeah ወገኖቼ እንግዲህ ለዛሬው እዚህ ላይ ይበቃል። ካየሁትና ከታዘብኩት ነገር ልናገር ብዬ ነው። እግዚአብሔር አምላክ ኢትዮጵያን ይባርክ። ሁላችሁም ሰላም ሁኑልኝ፣ ሰላማችሁን ያብዛላችሁ። ከዛች ሀገር ላይ ከዛች ድንቅ ሀገር ላይ፣ ከዛች ባህላዊ ሀገር ላይ፣ ከዛች ቅድስት ሀገር ላይ ይሄንን ቫይረስ መድኃኔዓለም አባቴ ሲጀምር ከእሷ ጀምሮ ያውድም፣ በዓለም ላይ ያለውን ሁሉ ያጥፋልን። ሁላችንንም የሚጠብቅ እግዚአብሔር ይባርከን። ደህና ደሩልኝ። ሰላም ሁኑ። ቻው።